ትላንትና ሁለቱ የፕሪሚየር ሊግ ታላላቅ ክለቦች የወዳጅነት ጨዋታዎቻቸውን አድርገው አሸንፈው ወጥተዋል። ማንቸስተር ዩናይትድ ሬንጀርስን ትላንትና ማሸነፍ ችሏል። አርሰናል ደግሞ ሌይተን ኦሪየንትን እንደዚሁ ማሸነፍ ችሏል። ሁለቱም በተመሳሳይ 2-0 ውጤት ነው ማሸነፍ የቻሉት። ስለ ጨዋታዎቹ ጥቂት እንላለን። ከዚያ ባለፈ በዝውውር ደግሞ ክለቦቹ እየተሳተፉ ይገኛሉ። ማንቸስተር ዩናይትድም አርሰናልም ከዝውውር ጋር ስማቸው ተነስቷል። እነማን ቡድኑን ሊቀላቀሉ ነው? ደግሞ አዳዲስ የተሰሙት የዝውውር ዜናዎች ውስጥ የትኞቹ ናቸው የሚሉትን የምታደምጡ ይሆናል። ሌሎች በዝውውር ደግሞ እየተሳተፉ የሚገኙ ክለቦች አሉ። አዳዲስ ተጫዋቾችን ያስፈረሙ ክለቦችን እንነግራችኋለን። የጉዳት ዜናዎችንም እየሰማን ነው የምንገኘው። ቶተንሃምም በነገራችን ላይ ትላንትና የወዳጅነት ጨዋታውን አድርጎ ነበረ። ጥቂት እንላችኋለን። ስለዚህም ኦሎምፒክ ደ ማርሴይ ከቶተንሃም ደግሞ የአማካይ ስፍራ ተጫዋቹን ፒየር ኤሚል ሆይቤን ለማስፈረም ገፋ ያለ ድርድር ላይ ስለመግባቱ ተሰምቷል። ኬቨን ደብሮይነ ከወደ ሳውዲ ፕሮ ሊግ አዲስ የዝውውር ጥያቄ ቀርቦለታል። እርሱም ቢሆን በግል ጉዳዮች ላይ ስምምነት ደርሷል እየተባለ ነው። የአርሰናሉ ኤሚል ስሚዝ ሮው ፈላጊዎቹ በዛ ብለዋል። ኤዲ ንኬቲያም እንደዚሁ እየተፈለገ ነው የሚገኘው በሌሎች ክለቦች። አጫጭር የዝውውር ዜናዎችን ታደምጣላችሁ። ትላንትና ትልልቅ የሚባሉት የፕሪሚየር ሊጉ ክለቦች የወዳጅነት ጨዋታዎቻቸውን ሲያደርጉ ነበረ። ማንቸስተር ዩናይትድ ሬንጀርስን አሸንፏል። አርሰናልም እንደዚሁ ሌይተን ኦሪየንትን ትላንትና አሸንፎ ወጥቷል። ሁለቱም በተመሳሳይ 2-0 ውጤት ነው አሸንፈው መውጣት የቻሉት። ማንቸስተር ዩናይትድ በቅድመ ውድድር የዝግጅት ጨዋታዎች፣ የወዳጅነት ጨዋታዎች የመጀመሪያ ድሉን ያሳካው ሬንጀርስን 2-0 በማሸነፍ። ባለፈው ሰኞ ቡድኑ ወደ ኖርዌይ አምርቶ ሮዘንበርግን ገጥሞ ነበር የወዳጅነት ጨዋታውን። በዚያ ተሸንፎ ነበር 1-0 በሆነ ውጤት። እንደነ ካሲሜሮ፣ አሮን ዋን ቢሳካ፣ ሜሰን ማውንት፣ ራሽፎርድ፣ ጆኒ ኢቫንስ የመሳሰሉት ተጫዋቾች የተሰለፉበት መርሃ ግብር ነበረ። ኤሪክ ቴን ሃግም ከ1-0 ሽንፈት በኋላ አላስፈላጊ የሚባሉ ቁጣዎችን እና ብስጭት የተቀላቀለባቸው አስተያየቶችን ሲሰጡ እንደነበረ በብዙዎች ሲገለጽ ነበረ። ቡድናቸው ተሸንፎ በመውጣቱ ደስተኛ አልነበሩም። ትላንትና ግን ሬንጀርስን 2-0 በሆነ ውጤት በዝግጅት የወዳጅነት ጨዋታ አሸንፈዋል። ኤሪክ ቴን ሃግም ደስተኛ ሆነዋል። ከጨዋታው በኋላ በሰጡት አስተያየት በጣም የተሻሻለ እንደሆነ ነው ያነሱት። ወደ ስኮትላንድ አምርተው ባደረጉት ጨዋታ ጥሩ የሚባል እንቅስቃሴን ቡድኑ ማሳየት ችሏል። ደግሞ አዳዲስ ተጫዋቾቹ እንደዚሁ ለቡድኑ ግልጋሎት መስጠት ችሏል። አንደኛው የጄደን ሳንቾ ትላንትና መሰለፍ ነው። አንድ ዓመት የሚሞላ ያህል ጊዜ በማንቸስተር ዩናይትድ ቤት ጨዋታ ማድረግ አልቻለም ነበረ። አሰልጣኝ ኤሪክ ቴን ሃግ ጋር ይሄ እንግሊዛዊ የመስመር አጥቂ ግጭት ውስጥ በመግባቱ ምክንያት ከማንቸስተር ዩናይትድ ቡድን ተገሎ ቆይቶ ደግሞ ግማሽ የሆነውን የውድድር ዓመት በቦሩሲያ ዶርትመንድ በውሰት ተሰጥቶ ማሳለፉ ይታወሳል። ከውሰት ቆይታው መልስ ለማንቸስተር ዩናይትድ በዋናው ቡድን ውስጥ ተመልሶ ልምምድ መስራት እንደጀመረ ሲነሳ ነበረ። ትላንትና ደግሞ ጨዋታ አድርጓል። ይሄም አንድ ዓመት ለተጠጋ ያህል ጊዜ ጨዋታ ያላደረገውን ተጫዋች ቀዩን ማሊያ ለብሶ ለማንቸስተር ዩናይትድ እንዲጫወት አስችሎታል። በትላንትናው ጨዋታ ሙሉ 90 ደቂቃ ተሰልፎ የተጫወተው አንድሬ ኦናና ብቻ ነው። ሌሎቹ ሁሉም ተጫዋቾች ተቀይረው ወጥተዋል። አማድ ዲያሎ ጥሩ የሚባል እንቅስቃሴ ማድረግ ለትላንትናው ድል ምክንያት ነበረ። 2-0 በሆነ ውጤት ሲያሸንፉ አማድ ዲያሎ ጎል ማስቆጠር ችሏል። ሂውጊልስ የተባለው ደግሞ ታዳጊ ተጫዋች እንደዚሁ ለማንቸስተር ዩናይትድ ጎል አስቆጥሯል። ስኮትላንድ ሙሬ ፊልድ ስታዲየም ላይ ነበረ ጨዋታቸውን ያደረጉት ቀያይ ሰይጣኖቹ። በጣም በርካታ ደጋፊ ይህንን የወዳጅነት ጨዋታ በስታዲየም ተገኝቶ መከታተል ችሏል። አማድ ዲያሎ ጥሩ እንቅስቃሴ አድርጓል። የ22 ዓመቱ ተጫዋች ፓስፖርቱ ስላልደረሰለት ባለፈው ቅዳሜ ባለፈው ኖርዌይን በገጠሙበት ወደ ኖርዌይ አምርተው ሮዘንበርግን በገጠሙበት ጨዋታ አልተሰለፈም ነበረ። ነገር ግን አሁን ከኮት ደቯር ፓስፖርቱ ታድሶለት መጥቷል እና ሬንጀርስን በገጠሙበት ጨዋታ ጎል ማስቆጠር ጭምር ችሏል። በቀጣይ ሳምንት ቪዛ ተመቶለታል። ማንቸስተር ዩናይትድ ወደ ዩናይትድ ስቴትስ ኦፍ አሜሪካ፣ ወደ USA ያመራና የቅድመ ውድድር ዝግጅቱን በዚያ ነው የሚያደርገው። አማድ ዲያሎ በተጠናቀቀው የውድድር ዓመት ለኤሪክ ቴንሃግ ቡድን በመጨረሻዎቹ ጨዋታዎች ላይ ጥሩ የሚባል አማራጭ መስጠት የቻለ ተጫዋች ነበረ። በተለይ በሩብ ፍጻሜ የኤፍኤ ካፕ ጨዋታ ሊቨርፑልን ባሸነፉበት መርሃ ግብር የሚያሸንፊያውን ጎል በጭማሪ ሰዓት እርሱ ነበረ ወደ ግማሽ ፍጻሜ እንዲሸጋገሩ ምክንያት የሆነችዋን ጎል ማስቆጠር የቻለው። አሁን በቀጣዩ የውድድር ዓመት አማድ ቋሚ 11 ውስጥ ተሰልፎ በማንቸስተር ዩናይትድ ለመጫወት ይህንን የቅድመ ውድድር ዝግጅት ጊዜ እየተጠባበቀ የነበረ ተጫዋች ያለ ይመስላል። የሆነ አይነት mission ለራሱ የሰጠ ይመስላል። ባለፈው የውድድር ዓመት በጉዳት ምክንያት በቂ የሚባል ጨዋታ አላደረገም። ከዚያ በፊት የነበረውን ጊዜ በሰንደርላንድ በውሰት ነበር ያሳለፈው። በቻምፒየንሺፑ ክለብ በጣም ጥሩ የሚባል ጊዜን ማሳለፍ ችሏል። የቡድኑ የሰንደርላንድ የዓመቱ ምርጥ ተጫዋች ተብሎም ጭምር የተመረጠው አማድ ዲያሎ ነበረ። ባለፈው የውድድር ዓመት ግን በጉዳት ምክንያት ይህንን ለማንቸስተር ዩናይትድ መድገም ተስኖት ነበረ። አሁን በጥሩ የሚባል አቋም ላይ አዲሱን የውድድር ዓመት ለመቀበል እየተዘጋጀ ያለ ይመስላል። ትናንትና ጎል አስቆጥሮላቸዋል። ለዩናይትድ ጥሩ የነበረው ሌላኛው ተጫዋች አዲሱ ፈራሚያቸው ሌኒ ዮሮ ነው። 52 ሚሊዮን ፓውንድ አስፈርመውታል ይህንን ተጫዋች። የ18 ዓመቱ የመሀል ተከላካይ ቀዩን ማሊያ ለብሶ ለመጀመሪያ ጊዜ ተጫውቷል። በወዳጅነት ጨዋታ ነው ይህንን ያደረገው። ሌኒ ዮሮ በማንቸስተር ዩናይትድ የሚለብሰው የማሊያ ቁጥር 15 ሆኗል። 15 ቁጥር ከዚህ ቀደም በማንቸስተር ዩናይትድ ኒማንያ ቪዲች ይለብሰው የነበረ ተጫዋች ነውና ኒማንያ ቪዲች ይህንን ቁጥር ለብሶ አምስት የፕሪሚየር ሊግ ዋንጫዎችን አሳክቷል። ሌሎች ትልልቅ ክብሮችን በማንቸስተር ዩናይትድ ቤት አሳክቷል። አሁን ሌኒ ዮሮ 15 ቁጥር ማሊያውን ይለብሳል። ጥሩ የሚባል 45 ደቂቃ ትላንትና ማሳለፍ ችሏል። 51 የኳስ ንክኪዎችን አድርጓል። 48 የማቀበል ሙከራዎች ነበሩት። 44ቱ ተሳክቶለታል። ይሄ ማለት 92% accuracy ነበረው። 100% tackle ኦቹን ወይም ሸርተቴዎቹን አሸንፏል። 100% የአንድ ለአንድ ፍልሚያዎቹን duel ኦቹን ማሸነፍ ችሏል። ሁለት ኳስ recover አድርጓል ወይም መልሶ አግኝቷል። አንድ ኳስ እንዲሁ ከጎል መስመር ላይ አጽድቷል። ሰባት ረጃጅም ኳሶችን ለማቀበል ሞክሮ አራቱ ተሳክቶለታል እና አራት የረጃጅም ኳስ ማቀበል ስኬት ነበረው። ለኤሪክ ቴንሃግ ጥሩ የሚባል ፍንጭ መስጠት የቻለ ተጫዋች ሆኗል። ሌኒ ዮሮ በዚሁ የሚቀጥል ከሆነ የተከላካይ ስፍራ ድክመታቸውን የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በዚህ ተጫዋች ለመቅረፍ እድሉን ያገኛሉ። በቀጣይ ማንቸስተር ዩናይትድ ትላንትና ስኮትላንድ ላይ ካደረገው ጨዋታ በኋላ ወደ ማንቸስተር ይመለሳል። ወደ ካሪንግተን ይመለስና በዚያ ልምምዱን ይቀጥላል። ከዚያ በኋላ ግን ወደ USA ነው ጉዞ የሚያደርጉት። በዩኤስኤ እንደነ አርሰናል፣ ሊቨርፑል እና ሪያል ቤቲስ የመሳሰሉትን ክለቦች በወዳጅነት ጨዋታ ይገጥማሉ። ኤሪክ ቴንሃግ ከጨዋታው በፊትም ሆነ ከጨዋታው በኋላ በሰጡት አስተያየቶች መነጋገሪያ ሆነዋል። በተለይ ከጨዋታው በፊት ሲሰጧቸው በነበሩ አስተያየቶች የቀድሞውን አሰልጣኝ ራልፍ ራንግኒክን ሀሳብ ደግፈዋል። ሰውየው ከትላንቱ ጨዋታ ቀደም ብሎ በተለያዩ ጉዳዮች ላይ ከደች ጣቢያ ኤዲ ስፖርት ወርልድ ጋር ቆይታ ያደረጉት የ54 ዓመቱ ሆላንዳዊ ራልፍ ራንግኒክ ትክክለኛ አስተያየት ነበረ የሰጡት። በማንቸስተር ዩናይትድ ያለው ችግር በጣም ጥልቅ ነው የሚለው ሀሳባቸው እውነት ነው ብለዋል። የ54 ዓመቱ ሆላንዳዊ ራንግኒክ ለ7 ወራት ያህል ማንቸስተር ዩናይትድን ካሰለጠኑ በኋላ ነበረ 2022 ላይ ክለቡን የተረከቡት። ራንግኒክ በኃላፊነት በነበሩበት ጊዜ የማንቸስተር ዩናይትድ ችግር በጣም የተወሳሰበ ነው እና ቡድኑን ደግሞ ችግሩን ለማስተካከል ቀለል ያለ መፍትሄ ሳይሆን የሚያስፈልገው open heart surgery ወይንም የልብ ቀዶ ጥገና፣ የተከፈተ ልብ ቀዶ ጥገና አይነት ውስብስብ ነው የማንቸስተር ዩናይትድ ችግር በማለት ራልፍ ራንግኒክ ተናግረው ነበረ። ራልፍ ራንግኒክ አሁን በኦስትሪያ ብሔራዊ ቡድን ነው የሚገኙት። በማንቸስተር ዩናይትድ ቆይታቸው 29 ጨዋታ ቡድኑን መርተው 11 ጨዋታ ብቻ ነው ማሸነፍ የቻሉት። ይሄንን አስተያየት ትላንትና ኤሪክ ቴንሃግ ትክክል ነው ብለዋል። ላለፉት 2 ዓመታት በጣም ጠንካራ የሚባለውን ስራ እየሰራን ነው የምንገኘው፣ ነገር ግን የማንቸስተር ዩናይትድ ችግር በጣም ከባድ የሚባል ነው ሲሉ ነው የሰጡት። ስራዬን ስጀምር ይሄንን አውቀው ነበረ፣ እያወቅኩበት ነው የመጣሁት። ከባድ እንደሚሆን ጠንቅቄ አውቅ ነበረ። በጣም በርካቶች ደግሞ መክረውኝ ነበረ። ሉዊስ ቫን ሃልን ጨምሮ ሌሎች ብዙዎች በማንቸስተር ዩናይትድ ያለው ችግር የተወሳሰበና ከባድ እንደሆነ ሲነግሩኝ ነበረ። ይህንን አምኜበት ነው የመጣሁት ብለዋል አሰልጣኝ ኤሪክ ቴንሃግ። እና ራልፍ ራንግኒክ የተናገሩት፣ ራልፍ ራንግኒክ የሰጡት አስተያየት ትክክል ነው ብለዋል። ማንቸስተር ዩናይትድ 27.7% የክለቡን አነስተኛ ድርሻ ለኤኒዮስ መስጠቱ ይታወሳል። ኤኒዮስ የክለቡን አነስተኛ ድርሻ ከገዛ በኋላ በጣም ብዙ የሚባሉ አስተዳደራዊ ለውጦችን ለመፍጠር በርከት ያሉ ሰዎችን ወደ ቦርድ አባልነት፣ ወደ አስተዳደር ኃላፊነት እያመጣ ነው። አንደኛው የቀድሞ የማንቸስተር ሲቲውን ሰው ኦማር ቤራርዳን የክለቡ ዋና ስራ አስፈጻሚ አድርገዋል። ከኒውካስል ዩናይትድ ደግሞ sporting director በማድረግ ዳን አሽወርዝን ቀጥረዋል። ከዚያ ባለፈ የክለቡ technical director ሆነው ጄሰን ዊልኮክስ ተቀጥረዋል። ክሪስቶፈር ቪቬል በአዲስ ኃላፊነት መጥተዋል። ከዚያ በኋላ ጥሩ የሚባል የተጫዋች ምልመላን እያደረጉ ነው የሚገኙት። አዳዲስ ተጫዋቾችን ወደ ቡድኑ እየቀላቀሉ ነው የሚገኙት። ጆሹዋ ዚርክዜ ክለቡን ተቀላቅሏል ከቦሎኛ። ከዛ ባለፈ ደግሞ አዲሱ ፈራሚያቸው ሌኒ ዮሮም ክለቡን ተቀላቅሏል። ማቲያስ ዴሊክትም እንደዚሁ ክለቡን የመቀላቀል እድል ቴንሃግ ከጨዋታው በፊት ከሰጧቸው አስተያየቶች መካከል አንደኛው ማቲያስ ዴሊክትን እንደሚፈልጉት በግልጽ መናገራቸው ነው። ሰውየው ማቲያስ ዴሊክትን አውቋለሁ፣ ይህንን መካድ አልችልም። ከ2 ዓመት በፊት ነበረ ቡድኑን እንዲቀላቀል ፈልጌ የነበረው፣ ወደ ማንቸስተር ዩናይትድ እንዲመጣ ፈልጌ ብለውታልና በቀጣይ የተጫዋቹን የዝውውር ሁኔታ አብረን የምንመለከተው ይሆናል በማለት አሰልጣኝ ኤሪክ ቴንሃግ ከባየር ሚዩኒክ ጋር ይገኛል። ማቲያስ ዴሊክት ስለ ጄደን ሳንቾ ጭምር ሀሳባቸውን አጋርተዋል። ጄደን ሳንቾ ሁሉም ተጫዋች፣ ሁሉም ሰው በሆነ አጋጣሚ ጥፋት ሊሰራ ይችላል ብለዋልና ይህንንም ተጫዋች እንግዲህ ከነ ጥፋቱ ተቀብለውት አሁን ቡድኑ ውስጥ እንዲቀላቀል መፍቀዳቸው ታውቋል። ትላንትናም በወዳጅነት ጨዋታ ጄደን ሳንቾ ተሰልፎ ማንቸስተር ዩናይትድን አገልግሏል። ከዩናይትድ ጋር ግን በተገናኘ ኤቨርተን ትላንትና የመሀል ተከላካያቸውን ጃሬድ ብራንዝዋይትን በዚህኛው ክረምት የመሸጥ ፍላጎት እንደሌላቸው ለማንቸስተር ዩናይትድ አሳውቀዋል። ኤቨርተን አዲስ ባለቤት እያፈላለገ ነው የሚገኘው። ከፋ የተባለ ጠንከር ያለ የፋይናንስ ችግር ገጥሞታል ክለቡ እና ይህንን የፋይናንስ ችግር ለመቅረፍ ደግሞ የተጫዋቾች ሽያጭ ላይ መሳተፉ አይቀርም እየተባለ ነበር። አንደኛው ሊሸጥ ይችላል ተብሎ የነበረው ጃሬድ ብራንዝዋይት ነው። በተለይ ደግሞ TFG የተባለ አንድ ተቋም ክለቡን ለመግዛት ሙከራ አድርጎ ነገር ግን የግዢውን ሁኔታ አቋርጦ በመውጣቱ የሽያጭ አስገዳጅ ሁኔታ ውስጥ ይሄ ክለብ ይገባል ተብሎ ሲጠበቅ የ22 ዓመቱን የመሀል ተከላካይ ግን እንደማይሸጡት ነው ለማንቸስተር ዩናይትድ ያሳወቁት። ክለቡ ለተጫዋቹ ያስቀመጠውን የዋጋ ተመን የማያሟሉ ከሆነ ለማንም ክለብ ይሄ መሸጥ ፍላጎት የላቸውም ነው የተባለው። ይህንን ተጫዋች በቅርብ ጊዜ የመሀል ተከላካዮች እየወጣባቸው ያለውን ዋጋ ተመልክተዋል። ለሃሪ መጓየር፣ ለዊስሊ ፎፋና፣ ለጆስኮ ግቫርዲዮል ሲወጣ የነበረውን ዋጋ ተመልክተው ቢያንስ ከ70 ሚሊዮን ፓውንድ በላይ ጃሬድ ብራንዝዋይት ያወጣል ብለው ነው የሚያምኑት። ስለዚህ ከዚህ ሆነ ዋጋ የምታመጡ ከሆነ አንሸጡም ብለዋል። አማዱ ኦናናን ወደ አስቶን ቪላ ለመሸኘት ተስማምተዋል ነው የተባለው። ነገር ግን በአማዱ ኦናና የሚገኘው ገንዘብ የክለቡን የፋይናንስ ችግር የማይፈታ ከሆነ ሊሸጡት ያሰቡት ዶሚኒክ ካልቨርት ሌዊንን ነው እንጂ ጃሬድ ብራንዝዌይትን አይደለም ተብሏል። ዩናይትድ ሌኒ ዮሮን የመሀል ተከላካይ አድርጎ የ18 ዓመቱን ተጫዋች አስፈርሟል። ክለቡ በዚህኛው ክረምት ራፋኤል ቫራንና ዊሊ ካምቧላን የተከላካይ ስፍራ ተጫዋቾቹን መሸኘቱ ይታወቃልና የተከላካይ ስፍራውን የበለጠ ለማጠናከር አዳዲስ ተጫዋቾች ይመጣሉ ተብሏል። ጃሬድ ብራንዝዋይትን ግን አንሰጥም በማለት ኤቨርተኖች ማሳወቃቸውን ትላንትና ዚ አትሌቲክ አስነብቦናል። ሌላኛው ትላንትና የወዳጅ አርሰናል ከሊግ አንድ ተሳታፊው ክለብ በእንግሊዝ የሊግ እርከን ሶጃ ላይ ከሚገኘው ክለብ ከሌይተን ኦሪየንት ጋር ጨዋታ ማድረግ ችለዋል። ትላንትና ሁለቱ ቡድኖች ጨዋታቸውን ያደረጉት በአርሰናል የሶብሃ ሪያሊቲ የልምምድ ማዕከል ውስጥ ነበረ። ጋብሪኤል ጄሱስ እና ኤሚል ስሚዝሮ ባስቆጠሯቸው ሁለት ጎሎች አርሰናል 2-0 በሆነ ውጤት ሌይተን ኦሪየንትን አሸንፎ ወጥቷል። ትላንትና የሚኬል አርቴታ ቡድን አዲሱ ነገር ምንድን ነው? ከ200 ሚሊዮን ፓውንድ በላይ የሚገመቱ ተጫዋቾችን ነው በቋሚ አሰላለፍነት ይዞ የገባውና ሌይተን ኦሪየንት ከቻምፒየንሺፑ በታች፣ ከፕሪሚየር ሊግ፣ ከዛ ቻምፒየንሺፕ፣ ከዛ አንደኛው የሊግ እርከን ሊግ ዋን ላይ ተብሎ በሚጠራው ላይ ነው የሚወዳደረው እና ለዚህ ቡድን 200 ሚሊዮን ፓውንድ በላይ የሚተመን የቡድን ስብስብ ነው ይዞ የገባውና ይሄ ብዙዎችን አስገርሟል። በአንድ በኩል የሚሰጠው ምልክት ሚኬል አርቴታ በቀጣዩ የውድድር ዓመት ተጠናቀቀው የውድድር ዓመት በጣም ባለቀ ሰዓት ያጣውን ዋንጫ እንዴት ባለ ቁርጠኝነት ዝግጅት ማድረግ መጀመሩን የሚያሳይ ነው ተብሏል። ተከላካይ ስፍራ ላይ ጁሪያን ቲምበርና ቤን ዋይት ተጣምረው ተሰልፈዋል። ከቋሚ አሰላለፎቹ መካከል አንደኞቹ ናቸው። አማካይ ስፍራ ላይ ቶማስ ፓርቴ ነበረ። ፋቢዮ ቪዬራ፣ የቡድኑ አምበል ማርቲን ኦዴጋርድ ተሰልፎ ተጫውተዋል። ከዛ ባለፈ በአጥቂ ስፍራ ላይ ሪስ ኔልሰን እና ጋብሪኤል ጄሱስ ነበሩ። ኤሚል ስሚዝ ሮው ተቀይሮ ገብቷል። በሁለተኛው አጋማሽ በይበልጡኑ ከአካዳሚ በመጡ ተጫዋቾች፣ በወጣት ተጫዋቾች ነበረ የሚኬል አርቴታ ቡድን ጨዋታውን ሲያደርግ የነበረው። ለማንኛውም ትላንትና አሸንፈው ወጥተዋል። ከአካዳሚ የመጡ ተጫዋቾች ነበሩ። ከጥቂት ቆይታ በኋላ አርሰናል ወደ አሜሪካ በማምራት የቅድመ ውድድር ዝግጅቱን ያደርጋል በዚያ ተብሎ ነው የሚጠበቀው። ከአርሰናል ጋር በተገናኘ አንድ ሁለት የዝውውር ጉዳዮችን ለማንሳት፣ አንደኛው የቡድኑ ተጫዋች ኤሚል ስሚዝ ሮው ፈላጊዎቹ በዛ ማለታቸው ነው። ይህንን የአማካይ ስፍራ ተጫዋች ክሪስታል ፓላስ እና ፉልሃም የማስፈረም ፍላጎት እንዳላቸው እየተነሳ ነው የሚገኘው። ለኤሚል ስሚዝ ሮው ክሪስታል ፓላስ ይፋዊ የሆነ የዝውውር ጥያቄ፣ ገንዘብ ጥያቄ አቅርበዋል ነው እየተባለ የሚገኘው። ፉልሃም 30 ሚሊዮን ፓውንድ የኤሚል ስሚዝ ሮውን የዝውውር ጥያቄ ውድቅ አድርገውበታል አርሰናል። ይህንን የተመለከተው ክሪስታል ፓላስ ደግሞ የተሻሻለ ዋጋ ለዚህ እንግሊዛዊ ተጫዋች አቅርቧል እየተባለ ነው የሚገኘው። ሌላኛው ግን ሪካርዶ ካላፊዮሪ፣ የጣሊያኑን የመሀል ተከላካይ፣ ለቦሎኛ የሚጫወተውን ሪካርዶ ካላፊዮሪ ዝውውሩን ለማጠናቀቅ አርሰናል የበለጠ የዝውውር ሂደቱን እያፋጠነ እንደሚገኝ ለማወቅ ተችሏል። የ22 ዓመቱ ተጫዋች በቶሎ መድፈኞቹን እንዲቀላቀል በእጃቸው ለማስገባት አስበዋል ነው የተባለው። ሌሎች ክለቦች ተመሳሳይ አይነት profile በ scouting ወይም በምልመላ ሂደታቸው ከሪካርዶ ካላፊዮሪ አጫወት style ጋር የሚመሳሰል ተጫዋች እያፈላለጉ ነውና ይህንን ተጫዋች እንዳይጠልፏቸው በማሰብ ሪካርዶ ካላፊዮሪን ቶሎ ለማምጣት አስበዋል ተብሏል። ከተጫዋቹ ጋር በግል ጉዳይ ተስማምተዋል ነው የተባለው። ተጫዋቹ በሚኬል አርቴታ ቡድን ውስጥ በጣም ይፈለጋል። ካላፊዮሪ ገና 8 ዓመት እያለ ነበረ የጣሊያኑን ክለብ ሮማን የተቀላቀለው። በሮማ 12 ዓመታት ተጫውቷል። በጣሊያኑ ክለብ አሳልፏል። ለሮማ ግን መጫወት የቻለው 18 ጨዋታዎች ብቻ ነው። ከዚያ በኋላ ወደ ስዊትዘርላንዱ ክለብ ወደ ባዘል ተሸኝቷል። ለባዘል አንድ የውድድር ዓመት ብቻ ነው ያሳለፈው። ከዛ በኋላ ወደ ቦሎኛ በመምጣት በቲያጎ ሞታ ስር መጫወት ችሏል። ቲያጎ ሞታ ቡድኑን የቻምፒየንስ ሊግ ተካፋይ አድርጎት በተጠናቀቀው የውድድር ዓመት ሲያጠናቅቅ አሁን ቲያጎ ሞታ በዩቬ ነው ያለው። ሪካርዶ ካላፊዮሪ ትልቅ ሚና የተወጣ ተጫዋች ነበር። ይህንን ተጫዋች በአውሮፓ ዋንጫ ካስታወሳችሁት ለጣሊያን ብሔራዊ ቡድን ተሰልፎ ሲጫወት ነበረ። ሪካርዶ ካላፊዮሪ የቀድሞ የጣሊያን ትልልቅ የሚባሉት ተጫዋቾችን የሚያስታውስ አይነት ብቃት ነው ያለው ይባልለታል። እንደውም ከማልዲኒ ጋር ብዙዎች እያነጻጸሩት ይገኛሉ። በባዘል የግራ መስመር ተከላካይ ሆኖ፣ የመስመር ተመላላሽ ተከላካይ ሆኖ ተጫውቷል። በቦሎኛ ደግሞ የመሀል ተከላካይ ሆኖ ነው የተጫወተውና ለሚኬል አርቴታ ብዙ አማራጮችን መስጠት ስለሚችል በጣም ተፈልጓል። የዝውውር ሂደቱ ላይ ግን የገጠመው እንቅፋት ባዘል ተጫዋቹን ለቦሎኛ ሲሸጥ ከ40 እስከ 50% ከሽያጭ ዝውውሩ ላይ ገንዘብ ለማትረፍ ፍላጎት ስላላቸው ይሄንን ውሉ ላይ አካተው ነበረ ተጫዋቹን የሸኙትና sell-on clause ይሉታል እነሱ። በሽያጭ የሚገኝ ትርፍ ተካፋይ ለመሆን ባዘል ከቦሎኛ ጋር ተስማምቶ ነው ተጫዋቹን ወደ ቦሎኛ የላከው እና ቦሎኛ አሁን ከአርሰናል ከሚያገኘው ገንዘብ ላይ ከ40 እስከ 50% የትርፉን ክፍፍል ለባዘል ይሰጣልና ይሄ ነው ክለቦቹ የትርፍ ክፍፍሉ ላይ እንዳይስማሙ ገና ያደረጋቸው እንጂ ተጫዋቹ አስቀድሞ ጀምሮ ፍላጎቱ አርሰናልን መቀላቀል እንደሆነ ነው እየተሰማ የሚገኘው። ለጣሊያን ብሔራዊ ቡድን አምስት ጨዋታዎችን አድርጓል። እስከ 16 ጥሎ ማለፍ በአውሮፓ ዋንጫ እስኪደርሱ ድረስ እና በስዊትዘርላንድ እስኪሸነፉ ድረስ የቡድኑ ምርጡ ተጫዋች እርሱ ነበረ። ወደ አርሰናል የመምጣቱ ነገር የማይቀር ነው የሚመስለው። ሌሎች የወዳጅነት ጨዋታዎች ትላንትና ተደርገው ነበረ። ትላንትና ቶተንሃም ሆትስፐርስም እንደዚሁ ጨዋታ አድርጎ ነበረ። QPRን ገጥሞ በወዳጅነት ጨዋታ 2-0 አሸንፏል። ይቭ ቢሱማና ዴን ስካርሌት ጎሎቹን ለቶተንሃም ሆትስፐርስ ለአንጅ ፖስቴኮግሉ ቡድን ማስቆጠር ችለዋል። ለቶተንሃም በፉክክር ጨዋታ ጎል አስቆጥሮ ማያውቀው ኢቬዝ ቢሱማ ትላንትና በወዳጅነት ጨዋታ ጎል ማስቆጠር ችሏል። 56 ጨዋታ ለቶተንሃም ሆትስፐርስ ማድረግ ችሏል። ነገር ግን አንድም ጎል እንኳን በእነዚህ ወዳጅነት ጨዋታዎች ለቶተንሃም በእነዚህ ጨዋታዎች አስቆጥሮ አያውቅም። ነገር ግን ትላንትና በወዳጅነት ጨዋታ የመጀመሪያ ጎሉን አስቆጥሯል። በብራይተን 124 ጨዋታ አድርጎ 6 ጎሎችን ማስቆጠር ችሏል። ትላንትና በጣም ጥሩ የሚባል ጎል ነው ደግሞ ማስቆጠር የቻለው፣ ከዴዣን ኩሉሴቭስኪ ጋር አንድ ሁለት ተቀባብለው በጣም ምርጥ የሚባል የአጥቂና የ10 ቁጥር ሚና ያላቸው ተጫዋቾች የሚያገቡት አይነት ጎል ትላንትና ማስቆጠር ችሏል። ለቶተንሃም በዚህ የወዳጅነት ጨዋታዎች ላይ የተመለከትነው አንድ ነገር የ25 ዓመቱ ግብ ጠባቂ ብራንደን ኦስቲን ምናልባት የቡድኑ ሁለተኛ ግብ ጠባቂ በቀጣዩ የውድድር ዓመት እርሱ ይሆናል ተብሎ ይጠበቃል። ምክንያቱም የቡድኑ ሁለተኛ ግብ ጠባቂ ፍሬዘር ፎርስተር ነው። ይሄኛው ተጫዋች ግን ባለፉት ሁለት ጨዋታዎች ላይ ጥሩ የሚባል ብቃቱን አሳይቷልና አንጅ ፖስቴኮግሉ ይሄንን ሊመርጡ ይችላሉ ተብሎ ይታሰባል። ወደ ዝውውር ጉዳዮቻችን እንሸጋገር። ትላንትና ዛሬ ምሽቱን የሰማናቸው በጣም በርከት ያሉ የዝውውር ዜናዎች አሉ። እነሱን ደግሞ ቀጣይ እናነሳለን። ከዚያ በፊት ግን ከሊቨርፑል ጋር በተገናኘ አንድ የሰማነው ዜና አለ። የሊቨርፑል 19 ዓመት በታች ተጫዋቾች በጀርመን አይንትራክት ፍራንክፈርትን የወዳጅነት ጨዋታ ለመግጠም በሄዱበት የቡድኑ አባላት የዘረኝነት ጥቃት ስለተሰነዘረባቸው ከሜዳ ጥለው ለቀው ወጥተዋል ሲል አስነብቧል የጀርመኑ ቢልድ ጋዜጣ። ቢልድ እንዳስነበበው ከሆነ አይንትራክት ፍራንክፈርት ተጫዋቾች ናቸው ይህንን ተግባር የፈጸሙት ብሏል። 1 አቻ ነበረ ጨዋታው። 1 አቻ በነበሩበት ነው ጨዋታውን ሜዳ ጥለው አቋርጠው የወጡት። 3-0 በሆነ ውጤት በፎርፌ አይንትራክት ፍራንክፈርት ይህን ጨዋታ እንዲያሸንፍ ተወስኗል። የፍራንክፈርቱ የ sporting director ቲሞ ሃርዱንግ ከዚህ ክስተት በኋላ ግን በሰጡት አስተያየት ተባለ የተባለው ነገር ትክክል እንዳልሆነ፣ የዘረኝነት ይዘት ያለው ቃል ከተጫዋቾቻቸው እንዳልወጣ ነው እሳቸው ያረጋገጡት። እሳቸው እንዳሉት ከሆነ የአይንትራክት ፍራንክፈርት ተጫዋቾች ሲሉ የነበረው Digga ነው። Digga፣ ይሄ ማለት ደግሞ ጓደኛዬ ወይንም ደግሞ ወንድሜ እንደማለት ነው እና እንደታሰበው አይነት የዘረኝነት ይዘት ያለውን ቃል አላወጡትም። በ N የሚጀምረውን ቃል አላወጡትም። Digga ነው እነርሱ ሲሉ የነበሩት በማለት ይህንን ምላሽ ሰጥተዋል። በአይንትራክት ፍራንክፈርት ውስጥ ምንም አይነት የዘረኝነት ቦታ የለም። ክስተቱን እንግዲህ እያየነው ነው የምንገኘው። ነገር ግን ይሄንን ይዘት ያለውን ቃል ተጫዋቾቹ አላወጡም። Misheard አድርገውታል ወይንም ተሳስተው ሰምተውታል። የሰሙት ነገር እንደዚያ መስሏቸው ነው እንጂ ተጫዋቾቹ እውን ይሄንን አላሉም በማለት አስተባብለዋል። ወደ ዝውውር ጉዳዮቻችን እንሸጋገር። የፕሪሚየር ሊጉ ክለብ ብራይተን ስኮትላንዳዊውን አማካይ ስፍራ ተጫዋች ቢሊ ጊልሞርን ከናፖሊ የቀረበላቸውን የ8 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ በማድረግ በቡድኑ ለማቆየት ወስነዋል። የቅርብ ምንጮች እንደጠቆሙት ከሆነ ይሄ የግዢ ጥያቄ በናፖሊ በኩል የመጀመሪያ ነው እንጂ የሚቆም አይደለም። የተሻሻሉ የዝውውር ጥያቄዎች ለቢሊ ጊልሞር መምጣታቸው አይቀርም ተብሏል። በአንቶኒዮ ኮንቴ ይሰለጥናል ናፖሊ፣ ይህንን ተጫዋች ይፈልጉታል ተብሏል። ጊልሞር በተጠናቀቀው የውድድር ዓመት 24 የፕሪሚየር ሊግ ጨዋታዎችን ቋሚ ሆኖ ተሰልፏል። በሁሉም ውድድሮች ላይ ደግሞ 41 ጨዋታዎችን ማድረግ ችሏል። ብራይተንን 2022 ላይ ነበር የተቀላቀለው በ7.5 ሚሊዮን ፓውንድ። ጥሩ የሚባል ግልጋሎት ሲሰጥ ቆይቷል። ኮንትራቱ ላይ 2 ዓመት ይቀረዋል። አንቶኒዮ ኮንቴ ይህንን ተጫዋች ፈልገውታልና የተሻሻለ የዝውውር ዋጋ ያቀርባሉ ተብሏል። ተጫዋቹ የ23 ዓመቱ ተጫዋች ከብራይተን ጋር ወደ ጃፓን አምርቷል። ብራይተን በጃፓን ሁለት የወዳጅነት ጨዋታዎችን ከካሺማ አንትለርስ እና ከቶኪዮ ቬርዴ ጋር ያደርጋል። በቡድኑ ውስጥ የሚገኘው የመስመር አጥቂ ጃፓናዊው ካሮ ሚቶማ ብራይተን በጃፓን ከፍ ያለ ተቀባይነት እንዲኖረው ምክንያት ሆኗል። በጃፓን ብዙ ወዳጆች አሏቸው ብራይተኖች ተብሏል። ቢሊ ጊልሞርም ያለው እዚያው ነው። ብራይተን አዲስ ተጫዋች፣ ፓራጓዊ ተጫዋች ለማስፈረም ግን እንደተስማሙም እዚሁ ጋር ተዘግቧል። ከኢንተር ሚያሚ ዲዬጎ ጎሜዝ የተባለውን ተጫዋች በ14 ሚሊዮን ፓውንድ በዶላር ደግሞ የሜጀር ሊግ ሶከር ክለብ ስለሆነ፣ የአሜሪካ ክለብ ስለሆነ በዶላር ነው እነሱ ዝውውሩን የሚፈጽሙትና 18 ሚሊዮን ዶላር ገደማ ዝውውር ለመፈጸም ብራይተን ስለ መስማማቱ እየተጠቆመ ይገኛል። ሌላኛው ደግሞ ሊድስ ዩናይትድ ነው። ሊድስ ዩናይትድ ከሼፊልድ ዩናይትድ ተከላካዩን ጄይደን ቦግልን በ4 ዓመት ውል አስፈርመውታል። የ23 ዓመቱ ተጫዋች በሼፊልድ ለ4 የውድድር ዓመታት ያህል በዚያ አሳልፏል። ከዚያ ቀድሞ ደግሞ በደርቢ ካውንቲ ነበረ ይጫወት የነበረው። በእንግሊዝ 20 ዓመት በታች ብሔራዊ ቡድን ውስጥ ተጫውቶ ማለፍ የቻለ ዩናይትድን ተቀላቅሏል። በጀርመን ነው የሚገኙት ሊድስ ዩናይትዶች ባለፈው የውድድር ዓመት በቻምፒየንሺፑ ወደ ፕሪሚየር ሊጉ ለመምጣት ጫፍ ደርሰው ነበረ። በዳንኤል ፋርከ የሚመራው ቡድን በቻምፒየንሺፕ play-off ወይንም በጥሎ ማለፉ የፍጻሜ ጨዋታ ተሸንፈው ነው ፕሪሚየር ሊጉን መቀላቀል ሳይችሉ የቀሩት። በሚቀጥለው የውድድር ዓመት ግን ወደ ፕሪሚየር ሊጉ ለመመለስ ራሳቸው አክረው ወስነዋል። አራት አዳዲስ ተጫዋቾችን የዳንኤል ፋርከ ቡድን ወደ ስብስቡ ቀላቅሏል። ሊድስ ዩናይትድ ከሼፊልድ ዩናይትድ ጄደን ቦግልን ቀላቅሏል። የዝውውር ሂሳቡ በይፋ አልተገለጸም። ነገር ግን ትንሽ የሚባል ዋጋም እንዳልወጣበት የመረጃ ምንጮች እያስነበቡ ይገኛል። ኦላምፒክ ደማርሴይ ከቶተንሃም ሆትስፐርስ ፒየር ኤሚ ሆይቢየን የማስፈረም ፍላጎት እንዳላቸው እየተነሳ ይገኛል። ይሄ ተጫዋች በቶተንሃም ቤት ያለፉትን ዓመታት ማሳለፍ ችሏል። ነገር ግን በአዲሱ አሰልጣኝ በአንጅ ፖስተኮግሉ እየተመረጠ አይደለም። ቋሚ ተሰላፊ ተነፍጎታል። ለዴንማርክ ብሔራዊ ቡድን ተሰልፎ ሲጫወት ተመልክተነዋል። 2020 ላይ ነው ክለቡን የተቀላቀለው። 184 ጨዋታዎችን ለቶተንሃም ሆትስፐርስ መጫወት ችሏል። ከቶተንሃም በፊት ለእንደነ ባየር ሚዩኒክ እና ሳውዛምፕተን ተጫውቶ ያለፈ ነው። ሆይቤ በሮቤርቶ ዲዘርቢ በጥብቅ እየተፈለገ ነው የሚገኘው። ከዚያ ባለፈ የ28 ዓመቱን የአማካይ ስፍራ ተጫዋች እንደነ አትሌቲኮ ማድሪድ እና ፉልሃም ያሉ ክለቦችም ይፈልጉታል ተብሏል። እንደውም ኦላምፒክ ደማርሴይ ይህንን ተጫዋች ለማግኘት በተለዋጭ ተጫዋች መስጠት ጭምር እያሰቡ እንደሆነ ነው እየተነገረ የሚገኘው። 14 ሚሊዮን ፓውንድ ገደማና ተጫዋቾችን ደግሞ ከቡድናቸው በመስጠት ሆይቢየን ለማምጣት ፍላጎት እንዳላቸው ነው የተሰማው። ኦላምፒክ ደማርሴይ ሜሰን ግሪንውድን እንዳስፈረመ ይታወሳል። ማንቸስተር ዩናይትድ ደግሞ ከዩቬንቱስ አድሪያን ራቢዮን ለማስፈረም በነጻ ስለመስማማታቸው Goal.com ነው ያስነበበው። ይህንን ተጫዋች ሁለት ጊዜ ማንቸስተር ዩናይትድ ለማዘዋወር ሞክሮት እንደነበረ ይታወሳል። አድሪያን ራቢዮ ባለፈው የውድድር ዓመት ባለፈው ክረምት ላይ ወደ ማንቸስተር ዩናይትድ ይመጣል ተብሎ ሲጠበቅ የአንድ ዓመት የውል ማራዘሚያ በዩቬንቱስ ፈርሞ በዚያው ቆይቷል። ከዚያ በፊት ደግሞ በነበረው ዓመት አሰልጣኝ ኤሪክ ቴንሃግ ክለቡን በተቀላቀሉበት ጊዜ 2022 ላይ እርሱን ለማስፈረም ፍላጎት አሳይተው ነበረ። በግል ጉዳዮች ባለመስማማታቸው ሳይሳካ ቀርቷል። አሁን የፈረንሳዊው 29 ዓመት የአማካይ ስፍራ ተጫዋች አድሪያን ራቢዮ ከዩቬንቱስ ጋር የውል ዘመኑ በማብቃቱ በይፋ ተለያይቷል። ክለብ አልባ ሆኖ ነው የሚገኘው። አድሪያን ራቢዮ ማንቸስተር ዩናይትድን የመቀላቀል እድል እንዳለው Goal.com አስነብቧል። ማንቸስተር ዩናይትድ አማካይ ስፍራ ላይ የሚገኙትን ተጫዋቾች ለመሸጥ ደግሞ ፍላጎት እንዳለው እያስነበቡ ይገኛሉ በርከት ያሉ መገናኛ ብዙሃን። አዳዲስ ተጫዋቾችን ወደ ቡድኑ ለመቀላቀል ይፈልጋል። በዚህ ሰዓት ጆሹዋ ዚርክዚና ሌኒ ዮሮ ናቸው ቡድኑን የተቀላቀሉት። ነገር ግን ከፓሪስ ሰን ዠርማው የአማካይ ስፍራ ተጫዋች ማኑኤል ኡጋርቴ ጋር በግል ጉዳዮች ተስማምቷል ነው የተባለው። ለዝውውር በክረምቱ በዛ ያለ ገንዘብ አውጥቶ ተጫዋቾችን ለማዘዋወር ፈቃድ የለውም፣ የገንዘብ ጨዋነት ደንቡ ያግደዋል። ስለዚህ ማድረግ የሚችለው ማንቸስተር ዩናይትድ የቡድኑን ተጫዋቾች የማይፈለጉትን ማስወጣት ነውና ከነዚህ መካከል ካሲሜሮና ሜሰን ማውንት ይገኙበታል ነው የተባለው። ማንቸስተር ዩናይትድ ሜሰን ማውንትን በክረምቱ ነበረ ከቼልሲ ያስፈረሙት። ይህንን ተጫዋች በውድድር ዓመቱ በሚገባው ልክ መጠቀም ሳይችሉ ቀርተዋል። ይህንን የሚፈልግ ተጫዋች ካለ ማንቸስተር ዩናይትድ ለመደራደር ክፍት እንደሆነ የተለያዩ ድረገጾች እያስነበቡ ይገኛሉ። ከዚያ ባለፈ ካሲሜሮ፣ ስኮት ማክቶሚኔይ የሽያጭ ዕጣ ፈንታ ሊደርሳቸው የሚችሉ ተጫዋቾች እንደሆኑ ጭምር ተጠቁሟል። የጉዳት ዜናዎች እየተሰሙ ይገኛሉ በተለያዩ ክለቦች። አንደኛው ኒውካስል ውስጥ ነው። የኒውካስሉ አጥቂ ካለም ዊልሰን የጀርባ ጉዳት እንደገጠመው ዚ አትሌቲክ ነው። ኒውካስል ዩናይትድ ውስጥ አዲስ አጥቂ የማምጣት ፍላጎት አለ። የ32 ዓመቱ ተጫዋች የኮንትራት ዘመኑ 12 ወራት ብቻ ነው የሚቀሩት። አሁን የገጠመው የጀርባ ጉዳት ነገሮችን እንዳወሳሰበባቸው ነው እየተሰማ የሚገኘው። ጉዳቱ የከፋ ከሆነ አዲስ ተጫዋች ለማምጣት ይፈልጋሉ እና ተጫዋቹን በክረምቱ ለመሸጥም እንግዲህ ሊታሰሩ ይችላሉ። 12 ወራት ብቻ ነው የቀሩት። በዚህኛው ክረምት እንዳይሸጡት ጉዳት ስላለበት ፈላጊ ክለቦች ፍላጎት ላያሳዩ ይችላሉ። ካቆዩት ደግሞ በቀጣዩ ክረምት በነፃ ሊያጡት ነው ካለም ዊልሰንን እና ይሄ ጉዳይ አሳስቧቸዋል እየተባለ ነው። የጀርባ ጉዳት እንደገጠመው ግን ተነስቷል። የኤዲ ሃው ቡድን በጀርመን የቅድመ ውድድር ዝግጅት ላይ እንደሚገኙ ተሰምቷል። ሌላ ጉዳት የገጠመው ክለብ ቦርንመዝ ነው። አማካዩ ታይለር አዳምስ ቀጣይ 2024 2025 የውድድር ዓመትን በጀርባው ላይ ባደረገው ቀዶ ጥገና ምክንያት ጅማሮቹን ጨዋታዎች ላያደርግ እንደሚችል ተጠቁሟል። የ25 ዓመቱ አሜሪካዊ ተጫዋች ለሀገሩ በኮፓ አሜሪካ ውድድር ላይ በሁሉም በሶስቱም የምድብ ጨዋታዎች ቋሚ ሆኖ ተሰልፎ ነበረ። ነገር ግን ቦሊቪያን 2-0 ሲያሸንፉ ደግሞ በፓን 2-1 ሲሸነፉ ከረፍት መልስ እየተቀየረ ሲወጣ ነበረ። ያለፈውን ውድድር ዓመት በጉዳት ምክንያት ጨዋታ ማድረግ አልቻለም ነበረ። ለአንድ ዓመት ያህል ከመጋቢት 2023 እስከ መጋቢት 2024 ድረስ በጡንቻ ጉዳት ምክንያት ከጨዋታ ርቆ ነበረ። ከዚያ በኋላ ግን ሙሉ fitness ኡ ላይ መድረስ አልቻለም። ታይለር አዳምስ በሊድስ ዩናይትድ እናውቀዋለን። ይህንን ተጫዋች በጣም ምርጥ ብቃት ካላቸው ተጫዋቾች መካከል አንደኛው ነው። የቦርንመዙ አሰልጣኝ አንዶኒ ኢራኦላ በዚህ ብስጭት የገባቸው ይመስላሉ። ሙሉ ብቃቱ ላይ ሳይደርስ ነው የሀገሩ ብሔራዊ ቡድን ጥሪ ያቀረበለትና ደግሞ በዚህ ላይ ጨዋታ ማድረጉ ትክክል አይደለም እያሉ እሳቸው እየተናገሩ ነው የሚገኙት። አንዶኒ ኢራኦላ አሁን የጀርባ ቀዶ ጥገና አድርጓል። በቀዶ ጥገና ምክንያት ደግሞ የመጀመሪያውን የውድድር ዓመት የቦርንመዝን ጨዋታዎች ተሰልፎ ላያደርግ እንደሚችል መረጃዎች አስነብበዋል።